ለእናንተ ይሁን። የተከበራችሁ ውድ የጽዮን ማርያም ልጆች YouTube channel ተከታታዮች በሙሉ እንዴት ከረማችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ክብሩ ይስፋ የድንግል ማርያም ልጅ፣ ክብርና ምስጋና ለድንግል ማርያም የሚድረሳት። በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ አሳ በአትክልት ወይም ደግሞ አሳ በፍሮን እንዴት እንደምንሰራ ነው። በእርግጥ ብዙ አይነት አሳና የተለየም ደግሞ አሰራር አለ። ዛሬ ማሳያችሁ ግን ቀለል ብሎ በምንድን ነው ይሄ ቃሪያ፣ የፈረንጅ ቃሪያና ቲማቲም፣ ሽንኩርት አድርገን እንዴት በፍሮን ውስጥ መረቅ ያለው አሳ እንደምንሰራ ነው ማሳያችሁ ማለት ነው። የሚያስፈልገን ነገር ቲማቲም በቁመቱ የተከተፈ፣ የፈረንጅ ቃሪያ በየአይነቱ color ያለው ቢሆን የተመረጠ ነው። ካልሆነ ደግሞ ያለንን መጠቀም እንችላለን። ሌላ ኩርኩም እንጠቀማለን። እርድ ማለት ነው፣ ይቅርታ፣ እርድ፣ ከሞን፣ እንደገና ደግሞ ያሳ ቅመም፣ ለአሳ መጥበሻ የሚሆን ቅመም እንጠቀማለን። ይህ ማለት ነው። ይሄንን መግዛት እንችላለን። ከሞን ያው እነዚህ ከሞኖች ይሄ እርድ ነው፣ ይሄ ከሞን ነው። ከዛ ከዝበራ፣ ትንሽ ከዝበራ እንጠቀማለን። ይሄ ማለት ነው። የተጨመቀ ሌሞን ሎሚ፣ የተጨመቀ ሎሚ፣ የተከተፈ ነጭ ሽንኩርት ወይም ደግሞ ድቅቅ ብሎ የተወቀጠ ነጭ ሽንኩርትና ድቅቅ ብሎ የተከተፈ ቃሪያ፣ የአበሻ ቃሪያ፣ የሚያቃጥል ቃሪያ ማለት ነው። እነዚህና በቁመቱ የተከተፈ ሽንኩርት ያስፈልገናል። አሳ ያስፈልገናል ማለት ነው። ይህን አሳ አጥቤያለሁ፣ አዘጋጅቻለሁ። ይህ አሳ የጥብስ አሳ ነው። በነገራችን ላይ ተጠብሶ የሚበላ አሳ ነው። ግን በመረቅ በኩል ደግሞ ስንሰራው እንዴት እንደምንሰራው አሳያችኋለሁ ማለት ነው። እንደዚህ ውስጡን መክፈት ይኖርብናል። እንደዚህ አድርገን ከፍተን ነው የምናዘጋጀው። እነዚህም በአጠቃላይ እናበስላለን ማለት ነው። አሁን ወደ ማብሰሉ እንሄድ። ሽንኩርቱ በጣም ብስል ብሎ ሙትት አይልም። ለብ ለብ ነው የምናደርገው። አብረን እናያለን። ዘይት ነው የጨመርኩበት። እንደዚህ ክድን አድርገን እዛው አጠገቡ ቆመን ማብሰል እንችላለን። ይሄው እንደዚህ ነው የሚሆነው ሽንኩርቱ። አሁን እዚህ ላይ ምን እንጨምራለን? ቃሪያውን እንጨምራለን። ሽንኩርቱን፣ ነጭ ሽንኩርቱን እንጨምራለን። እያያችሁ ነው። አሁን ቀጥታ ቲማቲሙንም አትክልቱንም አንድ ጋር እንጨምረዋለን። አሁን ቅመሞችን እንጨምራለን ሁሉንም። የቅመሞቹ መጠን እኔ አንዳንድ ማንኪያ፣ የሾርባ ማንኪያ ነው ያደረግኩት።
ምክንያቱም አንድ አሳ ብቻ ነው የምሰራው። እናንተ እንደ አሳችሁ ብዛት መጨመርና መቀነስ ትችላላችሁ ማለት ነው። አሳችን በዛ ካለ ቅመሙን ጨመር ልናደርግ ይገባል። ይሄ ከዝበራ ነው። አሳችን አነስ ካለ ደግሞ ያው እንደ አሳው መጠን ነው የምንጨምረው ማለት ነው። ከዛ ጨው ነው የምንጨምረው። ጨው እኔ በግምት ስለማውቀው በግምት ነው የምጨምረው። እናንተ ደግሞ እያያችሁ ጨምሩ ማለት ነው። እኔ የምሰራበትን መጠኑን ካወቅኩት ግምት አልቸገርም፣ በግምት ነው የምሰራው ማለት ነው እና አያንስም አይበዛብኝም። እናንተ ግን በእጃችሁ ወይም በማንኪያ እየለካችሁ ጨምሩ፣ ዝም ብላችሁ አትጨምሩ ማለት ነው። ምክንያቱም ሊበዛባችሁ ወይም ሊያንስ ስለሚችል። እዚህ ጋር ትንሽ ሳልሳ እንጨምርበታለን፣ ብዙ ሳይሆን ትንሽ ቀላ እንዲመረቁ ማለት ነው። ሌላው የምነግራችሁ ነገር እዚህ ጋር ይሄንን ስንሰራ ምን ያስፈልገናል? ተምር ህንዴ ያስፈልገናል። ተምር ህንዲ ያስፈልገዋል። ትንሽ ጭምቅ አድርገን ፍሬውን አውጥተን ውሃውን የምንጨምርበት። እኔ ግን ተምር ህንዲ ስለሌለኝ የማደርግበት دبس رمان ነው። ትንሽ دبس رمان አደርግበታለሁ። ይሄ ማለት ነው دبس رمان። ይሄንን ትንሽ ጨምርበታለሁ። دبس رمان ራሱ ልክ እንደዛ እንደ ተምር ህንዲ ትንሽ ኮምጠጥ ያለ ስለሆነ ማለት ነው። ሌሞን ብንጨምርም ግን normal የሚያስፈልገው ትንሽ ኮምጠጥ ማለት ያስፈልገዋል ለኢዳሙ ማለት ነው፣ አሳ ስለሆነ። እሺ፣ አሁን እዚህ ጋር ደርሷል። ይሄንን ሌሞን እንጨምርበታለን። ሌሞኑ መጨረሻ ላይ ነው የምንጨምረው። አንድ ሌሞን ነው የጨመርኩት እኔ ግን ትንሽ ውሃ ከላይ ጨምሬበታለሁ ሌሞኑ ላይ ማለት ነው። ለዛ ነው ትንሽ በዛ ያለው እንጂ አንድ ሌሞን ነው ያደረኩት። ይሄ በቃ እንደዚህ ነው፣ ብዙ አይበስልም። ሌላው እንትን እንጨምርበታለን كزبرة፣ ይሄ አረንጓዴ ወይም ደግሞ በሀገራችን የሾርባ ቅጠል የሚባለው አለ አይደል? እሱም ማለት ነው። እንደዚህ እንጨምርበታለን። የሾርባ ቅጠል የትኛው ምግብ ላይ ያጣፍጣል፣ ግን የማይፈልጉ አሉ፣ የሚፈልጉ አሉ። ስለዚህ እንደ ሰዎቹ ጸባይ እየጠየቅን መጨመር እንችላለን ማለት ነው። ሌላ አሁን አሳው ላይ ልጨምር ነው። አሳው ላይ እንግዲህ ይሄ ነው አሳው። እዚህ ጋር ግን የአሳ ቅመም ራሱን የቻለ የአሳውን ቅመም ትንሽ እዚህም ላይ ተጨምሩበታላችሁ። እዛ ላይ ጨምረናል፣ እዚህ ላይ ደግሞ ትንሽ እንጨምርበታለን ማለት ነው። እሺ፣ አሁን ቀጥታ ይህንን ወስደን አሳው ላይ እናደርጋለን ማለት ነው ከላዩ ላይ። ይሄንን እንደዚህ እናድርገውና አያችሁ፣ አሁን ሙሉ በሙሉ አልብሻዋለሁ። እዚህ ጋር አሳው ራሱ ሲበስል ደግሞ ውሃ የመትፋት ባህሪ አለው። ይሄ እንደዛ አድርገን ቀስቴር እናለብሳለን ማለት ነው። እንደዚህ ቀስቴር ካለበስን በኋላ እንደዚህ ፍሮናችንን እንከፍትና فرن ውስጥ እንከተዋለን። فرن ውስጥ የሚበስለው ወይም ደግሞ መቆየት ያለበት 30 ደቂቃ ብቻ ነው። 30 ደቂቃ አሳው ከማነው 30 ደቂቃ ጥሩ ሙቀት ባለው ከበሰለ በቂ ነው። በቃ ከ30 ደቂቃ በኋላ የሚቆይ ከሆነ ግን ይደርቅባችኋል ማለት ነው። ስለዚህ 30 ደቂቃ እንጠብቅና እናየዋለን መልሰን። ከዛ ከሩዙ ጋር የምናቀርብበትን አብረን ሩዝ እንሰራለን። ሩዝ ደግሞ የምንሰራው ነጭ ሩዝ ነው። ነጭ ሩዝ ስንሰራ ቆንጆ taste እንዲኖርልን፣ taste ኡ ራሱ የሚጣፍጥ እንዲሆን ቀረፋ እንጨምራለን፣ ወይም ምስማር የሚባለው ማለት ነው። ደርሲን ወይም ደግሞ ቀረፋ ይሄኛው መሰለኝ፣ ቅርንፉድ ይሄኛው ነው። ይሄኛው ቅርንፉድ ነው። ይሄኛው ቀረፋ ነው። እንጨምራለን። ከዛ ጨው ትንሽ እንጨምርበታለን። ጨው ሩዝ ላይ ብዙ መብዛት የለበትም፣ ምክንያቱም taste ኡ እንትን ጥሩ አይደለም። ከዛ ትንሽ እኔ የተፈጨ ነው የማደርገው። አንዳንዶቹ ጥሬ ማድረግ ይችላሉ። ምንድን ነው ይሄ? ሄል ማለት ነው። ከዛ ዘይት ትንሽ እንጨምርበታለን። አብረን ይበስላል። ዘይት ትንሽ እንጨምራለን። ከዛ ውሃ፣ የፈላ ውሃ አዘጋጅቻለሁ። የፈላ ውሃ ነው የምጨምርበት። የፈላ ውሃ ብዙ አልጨምርበትም። ለምን ሲባል እኔ ውሃ አላጠነፍፍም። ሩዙን በሚገባ አጥቤ ያለው ጽድት እስከሚል ትንሽ ተዘፍዝፎ ቆይቷል። ከተዘፈዘፈ ቆንጆ ሆኖ ይበስላል፣ ወይም ደግሞ ጥሬው ትልልቅ አይሆንብንም ማለት ነው የሩዙ ጥሬ እና እንደዚህ አድርገን ማብሰል እንችላለን። እሺ፣ አሁን ሩዝ አያችሁ እንደዚህ ሆኖ በስሏል። ሩዛችን እንደዚህ ውሃ ብዙ ሳናበዛበት አነስ አድርገን ስንቀቅለው እንደዚህ ፍርፍር ብሎ ሩዙ ሀባው ቀጠን ቀጠን እንዳለ ግን ቆንጆ ሆኖ ይበስልልናል ማለት ነው። እዚህ ጋር color የምንፈልግ ከሆነ ወይም ሀረካት የምንፈልግ ከሆነ ሰበቃ የሚባለውን ኩርኩም የሚመስለውን እንትን ትንሽ መጨመር እንችላለን። ብዙ ጥሩ አይደለም፣ ለጤናም ጥሩ ስላልሆነ ብዙ አንጨምርም። ትንሽ እየጨምረን በኋላ ስናቀላቅለው አንዳንድ እንደ እንትን ይሆንልናል ማለት ነው፣ እንደ color ይሆንልናል። ሌላው ግን የሚያስፈልገን የተጠበሰ ሽንኩርት ያስፈልገናል ለሩዙ። ሩዙን፣ ነጭ ሩዙን ዝም ብለን ገበታ ላይ ስናቀርበው ውበት የለውም። ስለዚህ ሩዝ ማን ነው ይቅርታ፣ ሩዙን ስናቀርብ በሩዙ ላይ እንትን እንጨምርበታለን፣ ሽንኩርት፣ ከላዩ ላይ የተጠበሰ ሽንኩርት ማለት ነው። ሌላ መስራት እንችላለን፣ ግን ሽንኩርቱ በቂው ነው ለዚህኛው ምግብ ማለት ነው። ሽንኩርት ከሩዝ ጋር በቂ ነው። ዘይቱ እስከሚግል እንጠብቅና ዘይቱ ከጋለ በኋላ በቁመቱ የከተፍነውን ወይም በቁመቱ ከትፈን ሽንኩርቱን ዘይቱ ላይ ጨምረን ልክ እንደ ችፕስ እንጠብሰዋለን ማለት ነው፣ ቀላ እስከሚል። እሺ፣ ሽንኩርቱ ልክ እንደዚህ ነው የሚሆነው፣ ቡኒ ነው የሚሆነው ሽንኩርቱ። እንደዚህ ቡኒ ከሆነ በኋላ ግን ማውጣት ይኖርብናል ማለት ነው። ስናወጣ እንደዚህ ጥንፍፍ አድርገን በማጠንፈፊያ ጠንፍፈን የምናደርገው እንደዚህ ማጠንፈፊያ ላይ ነው መልሰን፣ ምክንያቱም ዘይቱ ሙሉ በሙሉ መውጣት አለበት። ይሄ እንደዚህ ብትን አድርገን እናስቀምጠዋለን። ምክንያቱም ዘይቱ እንዳልኳችሁ ከታች ጥንፍፍ ብሎ መውረድ አለበት። በወረቀት ላይ ማድረግ እንችላለን፣ ግን ወረቀት ራሱ ወረቀቱ ዘይቱን ይጠጣና ሽንኩርቱን ልምሽ እንዲል ነው የሚያደርገው። ድርቅ ብሎ ከሽ ከሽ እንዲል አያደርግልንም። ስለዚህ ከወረቀቱ ይልቅ እንደዚህ በሰላ ማድረጋችን የተሻለ ነው እንደኔ ማለት ነው። እሺ፣ ሩዙን ደግሞ አያችሁት። አሁን ይሄ ትንሽ ነው ያደረኩበት፣ ግን ቀልት ብሏል። ስለዚህ አሁን ምን እናደርጋለን? እንቀላቅለዋለን ይችን ማለት ነው። ከዛ ሩዙ አስፋር ቢጫና ነጭ ይሆንልናል ማለት ነው። ቢጫው አልፎ አልፎ አንዳንድ ነው የምትሆነው፣ እንዳልኳችሁ እንዳይበዛብን። ቅድም ግን ልክ እንዳደረጋችሁት እንደዚህ ድብልቅ ብታደርጉት ምንድነው የሚሆነው? ሁሉም ቢጫ ነው የሚሆነው። ከለሩን ብልሽት ነው የሚያደርግብን። ግን እንደዚህ በውሃው በእንፋሎቱ አንድ ቦታ ትታችሁት ራሱ ሩዙ ጥጥት ካደረገው በላይ ራሱን ነው የሚችለው። አያችሁ፣ አንዳንድ ነው የሚሆነው። ከዛ ሌላውን አይረብሽም። ሌላው የሆነ ቅልቅልቅል አይልም፣ ወይም ደግሞ ውሃ የነካው አይመስልም ማለት ነው። አሁን ይሄ ከለሩን አያችሁት፣ እንደዚህ ነው የሚሆነው። በዛ ብናደርገው ደግሞ ከዚህ ይበዛል፣ ከዚህ ይደምቃል ማለት ነው። ግን እኔ እንዳልኳችሁ እንትኑ ይሄ እርዱ ወይም ሰብአው መብዛት የለበትም። እንደዚህ ነው መሆን ያለበት። እሺ፣ አሁን ጨርሷል ሰዓቱን አሳችን ማለት ነው። ስለዚህ እንክፈትና እናየው። ያው እንደዚህ ነው የሚሆን። አያችሁት? በጣም ያምራል። ትንሽ እዚህ ጋር የኔ ይቆያል ማለት አላወጣውም አሁን፣ ምክንያቱም አላቀርብም፣ ሳቀርብ ነው የማወጣው እና በጣም አሪፍ ሆኖ በስሏል። እሺ፣ አሁን ይኸውና ሩዝ አውጥቻለሁኝ። ሩዙ እንደዚህ ነው። በጣም ነው የሚያምረው ሩዙ በነገራችን ላይ ይኸው። እና ሩዙ ላይ ምንድን ነው የምናደርገው? ሽንኩርት ተብያችኋለሁ አይደል? እንደዚህ ከላዩ ላይ ጣል ነው የምናደርግበት። ስለዚህ እንደዚህ ከሆነ በቂው ነው ሩዙ ላይ ያለው። ስመኩን አውጥቻለሁ። አሁን ላቀርብ ነው already። ይኸው እንደዚህ ነው የሚሆነው ስመኩ፣ አሳው ማለት። እዚህ ላይ ደግሞ እናደርጋለን ከላዩ ላይ እንደዚህ ነስነስ እናደርግበታለን። እንትን كزبرة ወይም ደግሞ بقدونس የሾርባ ቅጠል ማለት ነው። እንጨምርበትና በጣም ያምራል።